ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን እጃችሁ ላይ ከ50 እስከ 100 ሺህ ብር ካለ በ50 እና 100 ሺህ ብር ማሽነሪዎችን ገዝታችሁ ቀጥታ ወደ ቢዝነስ የምትገቡባቸውን፣ እንደዚሁም ስራ የምትሰሩባቸውንና ገንዘብ ልታገኙባቸው የምትችሏቸውን ሶስት ወሳኝ ማሽነሪዎች ነው ይዤላችሁ የመጣሁት። እነዚህ ማሽነሪዎች ለሁሉም የሚሆኑ፣ ብዙም ልምድ ወይም እውቀት የማይጠይቁ ማሽነሪዎች ናቸው። እነዚህን ማሽነሪዎች በመጠቀም በቀላሉ ገንዘብ generate ማድረግ ትችላላችሁ። እንዴት መስራት እንደሚችሉ፣ ምን አይነት የ business opportunity እንዳላቸውና ዋጋቸው እስከ ስንት ነው የሚለውን በዚህ ቪዲዮ ላይ እነግራችኋለሁ። ስለዚህ ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ የሆናችሁና እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን በቀጥታ ወደ ቪዲዮ እንገባለን። የቪዲዮ መግቢያ ላይ እንደነገርኳችሁ ከ50 እስከ 100 ሺህ ብር ባለው የካፒታል መጠን ገዝተን ወደ ስራ ልንገባባቸው የምንችላቸውን ሶስት ማሽነሪዎች ነው ይዤላችሁ የመጣሁት። ይዤላችሁ ከመጣሁት ሶስት ማሽነሪዎች ውስጥ የመጀመሪያው oil pressing machine ወይም ዘይት መጭመቂያ ማሽን ነው። ይህ ማሽን የተለያዩ አይነት ዘይቶችን ለመጭመቅ የሚያገለግለን የማሽነሪ አይነት ነው። ይህን ማሽነሪ ተጠቅመን ለምሳሌ የጥቁር አዝሙድ ዘይት፣ እንደዚሁም የለውዝ እንዲሁም olive oil ዘይቶችን ጨምቀን ወይም አዘጋጅተን ወደ ገበያ ማቅረብ የምንችልበት የማሽነሪ አይነት ነው። ይህን ማሽነሪ ተጠቅመን ከፍተኛ መጠን ያለውን ምርት ወይም ከፍተኛ መጠን ያለውን የዘይት ምርት ወደ ገበያ ማቅረብ አንችልም። ነገር ግን በትንሹ ሰፈር ውስጥ ወይም ያላችሁበት አካባቢ ውስጥ ይህን ማሽነሪ ተጠቅማችሁ ዘይቶችን በማዘጋጀት ለገበያ ማቅረብ ትችላላችሁ። እንደዚሁም የራሳችሁ ቢዝነስ ያላችሁ፣ ዘይትን የሚጠቀም ማንኛውም አይነት ቢዝነስ ካላችሁ ለራሳችሁም ይህን ማሽነሪ ተጠቅማችሁ ጥሩ ጥራት ያላቸውን ዘይቶች በማቅረብ ወይም በማዘጋጀት ስራችሁን ተወዳጅና ከፍ ማድረግ ትችላላችሁ። ይህ ማሽነሪ በአንድ ጊዜ 6 ኪሎ ግራም ጥሬ ዕቃን ጨምቆ ፈጭቶ በአንድ ሰዓት ውስጥ ማውጣት የሚችል ማሽነሪ ነው። ዋጋውም ብዙ የሚባል አይደለም። ከ78 ሺህ ብር ጀምሮ ገበያ ላይ አለ። ስለዚህ ይህን ማሽነሪ ገዝታችሁ ይህን ማሽነሪ በመጠቀም በቀላሉ ወደ ቢዝነስ መግባት ትችላላችሁ። አሁን ወደ ሁለተኛው ይዤላችሁ ወደ መጣሁት የማሽነሪ አይነት እናልፋለን። ሌላው ሁለተኛው ከ50 ሺህ እስከ 100 ሺህ ባለው የካፒታል መጠን ገዝተነው ወደ ስራ ልንገባበት ከምንችለው የማሽነሪ አይነት ውስጥ cotton candy machine ነው ወይም የጥጥ ከረሜላ ማምረቻ ማሽን ነው። ይህ cotton candy machine በዋነኛነት የሚጠቀመው ስኳር ነው። ስኳሩን በተለያየ አይነት ቀለም አድርጋችሁ ወይም አዘጋጅታችሁ የተለያየ አይነት ቀለም ያለውን የጥጥ ከረሜላ በማምረት ወይም በማዘጋጀት ለገበያ ማቅረብ ትችላላችሁ። ይህንን ቢዝነስ ለመስራት ያሰባችሁ ትምህርት ቤቶች አካባቢ፣ እንደዚሁም ሰዎች ወይም ልጆች የሚበዙበት አካባቢ ብትሰሩት በጣም አዋጭና አሪፍ የሆነ የቢዝነስ አይነት ነው። ከዚሁ ጎን ለጎን አብሮ ሊሄድ የሚችል አንድ የስራ አይነት አለ። እሱም የፈንዲሻ ማፍኪያ ማሽን ነው። የፈንዲሻ ማፍኪያ ማሽኑን ገዝታችሁ ጎን ለጎን አብራችሁ መስራት ትችላላችሁ። ስለዚህ እነዚህን ሁለቱን ቢዝነሶች አንድ ላይ በማድረግ ሰዎች የሚበዙበት ወይም ልጆች የሚበዙበት ትምህርት ቤቶች አካባቢ በመስራት የራሳችሁን ገቢ መፍጠር ትችላላችሁ ወይም ወደ ስራ መግባት ትችላላችሁ። እነዚህ የፈንዲሻ ማፍኪያው ማሽኑ ከ65 ሺህ ብር ጀምሮ ገበያ ላይ ይገኛል። ስለዚህ እነዚህን ሁለት ማሽነሪዎች ተጠቅማችሁ ጥሩ የገቢ ምንጭ ማግኘት ትችላላችሁ። በዚህ መልኩ ወደ ስራ መግባት ትችላላችሁ። አሁን ወደ ሶስተኛው ከ50 እስከ 100 ሺህ ብር ባለው የካፒታል መጠን ገዝተነው ወደ ስራ ልንገባበት የምንችለውን ማሽን እናያለን። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ሌላው ከ50 እስከ 100 ሺህ ብር ባለው የካፒታል መጠን ገዝተናቸው ወደ ስራ ልንገባባቸው ከምንችላቸው የማሽነሪ አይነቶች ውስጥ ሌላኛው በአሁን ጊዜ በጣም እየተወራለት፣ በጣም እየተወደደና እንደዚሁም ማሽን አምራቹ ማሽን በመባል ቅጽል ስሙ የሚታወቀው computer numerical control ወይም CNC machine ነው። ይህንን ማሽን ተጠቅማችሁ በቀላሉ ወደ ስራ መግባት ትችላላችሁ። እንደዚሁም ገንዘብ generate ማድረግ ትችላላችሁ። CNC machine የምንቆጣጠረው በኮምፒውተር ወይም በኮምፒውተር ፕሮግራሞች ሲሆን በኮምፒውተር የምንሰጠውን የተለያየ ዲዛይኖች የሚቆርጥ፣ ቅርጽ የሚያወጣና የተለያዩ ዲዛይኖችን የሚሰጠን አውቶማቲክ ማሽን ነው። የሚሰራው በዋነኛነት ሁለት ሶፍትዌሮችን በመጠቀም ነው። እነዚህም CAD እና CAM ይባላሉ። CAD ወይም computer design የተለያዩ ዲዛይኖችን ለመስራት የምንጠቀመው ወይም የሚጠቅመን የሶፍትዌር አይነት ነው። ሌላኛው CAM ነው ወይም computer aid manufacturing software በመባል ይታወቃል። CNC ዲዛይኑን ወደ G code የሚቀይርልን or ወደ programming language የሚቀይርልን ሶፍትዌር ነው። CNC ማሽኑ እንዲያነበው ወይም እንዲረዳው የሚያደርግልን የሶፍትዌር አይነት ነው። ስለዚህ እነዚህን ሁለት ሶፍትዌሮች በመጠቀም ነው ይህ ማሽን የሚሰራው። ሌላው CNC ማሽንን ተጠቅመን እንደ እንጨት፣ ፕላስቲክ፣ አልሙኒየም፣ ብረት ላይ የተለያዩ ዲዛይኖችን በመስራት ለገበያ ማቅረብ እንችላለን። የተለያየ ለየት ለየት ያሉ ዲዛይኖችን አሁን በነገርኳችሁ በእንጨት ሊሆን ይችላል፣ ብረቶች ላይ፣ አልሙኒየሞች ላይ፣ ፕላስቲኮች ላይ የተለያዩ ዲዛይኖችን፣ ቅርጾችን በመስራት ለገበያ ማቅረብ ትችላላችሁ። Specially አዳዲስ ዲዛይን መስራት የሚችሉ፣ ለየት ለየት ያሉ ዲዛይኖችን መስራት የምትችሉ ልጆች ይህን ማሽን በቀላሉ በመግዛት ወደ ስራ መግባት ትችላላችሁ። ለየት ለየት ያሉ አሪፍ አሪፍ ዲዛይኖችን እያዘጋጃችሁ ለስጦታዎች ሊሆን ይችላል፣ የ gift የሚሰጡ material ኦች ላይ ሊሆን ይችላል፣ wallet ኦች ላይ፣ ብቻ የተለያየ ነገር ላይ፣ እንጨቶች ላይ ሊሆን ይችላል። የተለያዩ ቅርጾችን፣ ዲዛይኖችን በመስራት ለገበያ ማቅረብ ትችላላችሁ። ስለዚህ ማሽን በሌላ ቪዲዮ በሰፊው ምን ምን መስራት እንችላለን የሚለውን ሰፋ ያለ ቪዲዮ ይዤላችሁ እመለሳለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ አስተማሪና ጠቃሚ ቪዲዮ እመለሳለሁ።